እኔን ካደኝ ሞገስ፣ እያወቀኝ እያወቀኝ በልጄ እኔን ካደኝ።
እኔን ማህሌትን በፍጹም አታውቀኝም። ይህንን ሀሳብህን ደግሞ እርሳው።
ድገምልሽ። በቃኝ። በጓደኛዬ ላይ የምሰራው ግፍ እንቅልፍ ነስቶኛል። በቃኝ።
አታውቀኝም፣ አታውቀኝም።
ለዛውም ደስ እያለኝ በደስታ። አንተ እኮ ጓደኛዬ ነህ።
አይደል? አንተ ግን የሆንክ ከሃዲ የሆንክ ሰው ነህ። እሺ።
ብሩክ እንግዲህ በስተመጨረሻም እውነቱን ኤፍራታ ስለነገረችው ምን እያደረገ ነው ያለው? እንግዲህ ሞገስና ማህሌትን ዱቄት ሊያደርጋቸው እንደዚህ ተቻኩሎ ሲጣደፍና ሞገስ በአጋጣሚ ደውሎ ጠራው። ሞገስ ግን የጠራው ለምንድን ነው? ሞገስ የጠራው ባለቀ ሰዓት ላይ መቼም ለምን ጓደኛዬን እበድለዋለሁ? ምን አደረገኝ? ለምን በሱ ላይ ክፉ ሆናለሁ? በቀረችው አንድ ልጁ ላይ ለምን እንድትሞት እመኛለሁ? በማለት እንግዲህ ሞገስ ከማህሌት ጋም ተጣልቶ በስተመጨረሻም እንግዲህ ብሩክን መኪናና ቤቱን ለመግዛት ባሰበበትና ብሩክን ደውሎ የጠራው ለዚህ ምክንያት በሆነ ሰዓት ላይ ብሩክ ማወቁ የሞገስና የማህሌት ግንኙነትና እንዲሁም ቤትና መኪናውን ላይገዛው ዝም ብሎ ማንከራተቱ ይህንን እውነት ኤፍራታ ለብሩክ በመንገሯ ብሩክ ይህንን እውነት ባወቀ ሰዓት የሞገስ ሀሳብ መቀየሩና ሞገስ ብሩክን መኪናና ቤቱን ለመግዛት አስቦ ጠርቶ ሊነግረው በደስታ በሆነበት time ላይ ነበር ብሩክ እንግዲህ ሞገስን ያስደነገጠው ማለት ነው። ስለዚህ አሁን ላይ ብሩክ ምንድን ነው የሚያደርገው? ቀድሞ ሞገስ ቤትና መኪናውን ልገዛ ነው። ስለዚህ አሁን ወደ ጉዳዩ መሄድ እንችላለን፣ መፈራረም እንችላለን ይለዋል ወይስ ምን ሆነ ነው እያለ ሲደናገጥ ሞገስ፣ ብሩክም እንዴት እንደዚህ ታደርገኛለህ? ምን አደረኩ? እኔ የማምነ አንተ ያለኝ አንድ ጓደኛ ነኝ ብዬ ማስበው እንደዚህ እንዴት እንደዚህ ታደርገኛለህ? በማለት ከሱ ጋር ይጣላል ወይስ ሞገስ ቀድሞ የጠራው ቤትና መኪናው ለመግዛት ነው በማለት ሞገስ ቤትና መኪናው የሚገዛው ከሆነ ብሩክ ሌላ ሀሳቡን ትቶ ለልጁ ሲል ዝም ይላል ብዬ አስባለሁ። ሰላም ጤና ይስጥልን። በየዓለም ዳርቻ ያላችሁ እህትና ወንድሞቼ ሰላማችሁ ይብዛልኝ። ስለ ምሳሌ ድራማ የተሰማንን ሀሳብና አስተያየት እንሰጣለን። እናንተም ሁላችሁም እህትና ወንድሞቼ የተሰማችሁን ሀሳብና አስተያየት ስጡ። ቪዲዮን like በማድረግ እንጀምር። በጣም ከገረመኝ ነገር ሞገስ በጣም በልዩ ፈተናዎች ያለፈ ልጅ መሆኑንና በጣም በፍቅርም የተጎዳ እንደሆነ አይተናል። ስለዚህ የድሮ ፍቅረኛው ሉላ ምትባል ናት። ሉላ ምትባሏን ፍቅረኛውን ምንድን ነው ያደረጋት? እንግዲህ ይዟት ለመጥፋት ወይም ከእሷ ጋር አብሮ ሌላ ሀገር ለመኖር ባሰበበት time የሞገስን የሚቀናቀነውና የሉላ ፍቅረኛ የሆነው ሁለተኛው ሉላን የሚያፈቅራት እሷ ግን የማትወደው ሀብታሙ ምንድን ነው ያሰቃየው? እሱ አሁን ያሰቃየው ምንድን ነው? ሞገስን ከሉላ ጋር እንዳላይ በማለት አስጨንቆት ነበር። ከዚህም በኋላ ግን ሉላን በጉልበት እሱ ለማግባት የፈለገ ይመስለኛል። ለምን ሞገስን ከዚህ በኋላ ከሞገስ ጋር ካገኘውሽ እገለዋለሁ ስላላት ማለት ነው። ስለዚህ ሉላ አሁን ምንድን ነው የምታደርገው? ሉላ ሞገስ ከሚሞትባት ሞገስን ርቃ ወይም ከሁለቱም ርቃ ትጠፋለች ብዬ አስባለሁ። ስለዚህ አሁን ላይ ሞገስ እኛ እንዳሰብነው የብሩክ የድሮ የመጀመሪያ ሚስቱ የሞተችው ናት ብለን ያሰብነው እሱ አይደለም ማለት ነው። ስለዚህ ምንድን ያደረገችው ሁለቱንም ላለማግባት ሞገስም ከሚሞትባት ከማትወደውና ከማታፈቅረው ሰውዬ ጋርም ከመጋባት ሁለቱንም ጥላ የጠፋች ይመስለኛል። ስለዚህ ሞገስ በጣም ይጎዳል ማለት ነው። በዚህ ጭንቀት ነው እሷን በመፈለግ ብዙ ጊዜውን ያባከነው። ግን ከዛ በኋላ በጣም ስለተጎዳ የፍቅር ስሜትና ሌላ የፍቅር ግንኙነት ከማንም ጋር በእውነተኛነት አልጀመረም። ለምን ሴቶችን ሙድ እየያዘባቸውና በመጫወት ሴቶች ላይ ያላግጥባቸው ነበር ማለት ነው። ስለዚህ አሁን ላይ እንዳሳየን ከሆነ የሞገስ እናት ምንድን ነው ያለችው? ሞገስን ሉላን ይዛት ጥፋ ወይም ሉላን ይዛት ከቤቱ ከዚህ ከሀገሩ እራቅ፣ ካለበለዚያ ሰውየው ሊገል ይችላል ብለዋለች።
ስለዚህ ሞገስን በፊት ለፊት ሲያስፈራራው የነበረ ከሉላ ጋር ሞገስ እንደሆነ የሚያውቅ ከሆነ ወይም ከሉላ ጋር አንድ ላይ አብሮ እየኖረ መሆኑን ካወቀ ሞገስ ካወቀ ያኛው ሉላን የሚወዳት ልጅ ሞገስን ይገለዋል። ለምን? በራሱም በፊት ለፊቱም አስፈራርቶታል። ስለዚህ ምንድነው ያደረገችው? ሉላ ሁለቱንም ጥላ ጠፍታለች። ስለዚህ ጥላ የጠፋችበት ፍቅረኛው የተጎዳ ሞገስ ተብዬው ታዲያ ከብሩክ ጋር ምን ያገናኘዋል ነው ዋናው ምክንያት። ብሩክን ለምን ይሄን ያህል ርቀት ለመጉዳት አሰበ? ምናልባት እሱ በሴቶች ላይ እምነት ስለሌለውና ሴቶች ስለከዱት ወይም ሉላ ስለከዳችው ከዛ በኋላ ሴቶች ላይ መጫወት ስለጀመረ የብሩክ ሚስት ሁለተኛ ሚስቱ ማሌት ተብዬው ባለጌና ዱርዬ ስለሆነች ምናልባት እሷ ላይም ዝም ብሎ እንደ ሌሎች ሴቶች እየተጫወተባት መሆኑ ነው ማለት ነው እንጂ ብሩክ ሞገስን ምን አድርጎት ነው ከዚህ በፊት እስከ ዛሬ ድረስም ሊጫወትበት የቻለው? እሱ ነው ጥያቄ ሆነብኝ። እኛ እንዳሰብነው የብሩክ ሚስት ምናልባት የድሮ ፍቅረኛው ከነበረች፣ የሞገስ ፍቅረኛ ከነበረች ወይም ሉላ ተብዬው የብሩክ የመጀመሪያ የሞተችው ሚስቱ ከነበረች በዚህ እልህ ብሩክን ሊበቀለው ነው እያልን ነበር። ግን ዋናው ምክንያት ይሄ አይደለም ማለት ነው። የድሮውን ትዝታ ሲያሳየን ምንድን ነው ያሳየን? የሞገስ ተቃራኒ ሉላን የሚወዳት ልጅ ብሩክ እንዳልነበረ አይተነዋል ማለት ነው። ስለዚህ አሁን ላይ ብሩክ ምንም ሳያደርገው ወይም ብሩክ ሞገስን ምንም ሳያደርገው ከዚህ በፊት ዝም ብሎ ነበር ማለት ነው ሞገስ ብሩክን የጠመደው። ስለዚህ ብሩክ ላይ mood ሲይዝበት የነበረው ዝም ብሎ ነው ማለት ነው። ኤፍራታም እንግዲህ ምንድን ነው ያደረገችው? ኤፍራታ ለብሩክ ይህንን ሚስጥር አሳልፋ የሰጠችው ለምንድን ነው? ኤፍራታ ሞገስና ማህሌት mood ስለያዙባትና ስለተጫወቱባት ነው እንጂ ብሩክን ለመርዳት ወይም ብሩክን ለመጥቀም ብላ አልነበረም። ስለዚህ ኤፍራታ በማህሌት ላይ mood እየያዘችባት ነው። ከዚህ በፊት ማህሌት ከሞገስ ጋር በመሆን mood እንደያዘችባት ኤፍራታም አንድ step ቀደመቻት ማለት ነው። ስለዚህ ብሩክ እስከ ዛሬ ድረስ ቅድስት እንዴት እንዳልነገረችው ራሱ በጣም ገርሞታል። ቅድስት ብዙ ነገር እያየች ስለነበረ ትዳሩ ይፋታል፣ ችግር ይመጣበታል እያለች መናገር የነበረባትን ነገር ባለመናገሯ ማን ነው የተጎዳው? ምሳሌንም ጎድታታለች፣ ብሩክም ተጎድቷል ማለት ነው። ስለዚህ አሁን ላይ ብሩክ ምን ማድረግ አለበት ብላችሁ ታስባላችሁ? ከሞገስ ጋር አሁን ባለበት time ላይ መጣላት ነው የነበረበት ወይስ መጣላት ነው ያለበት ወይስ ሞገስን ዝም ብሎ አዳምጦ ቤትና መኪናውን እንዲገዛው እድል መስጠት ነው ያለበት? አሁን ላይ ብሩክ የፈለገውን ሞገስን ቢናገረው ሞገስ ዝም በማለት እውነቱን ራሱ ማወቁን ብሩክ ካወቀ ሞገስ ዝም በማለት በቃ ትክክል ነው ብሎ ስለ ማህሌት ባህሪዋን በመናገር ማህሌት ባለቤት በጣም መጥፎና አረመኔ ሴት እንደሆነች አንተ አታውቅም ነበር፣ እኔ ግን ይህን ሁሉ ነገር አውቃለሁ። ስለዚህ እስከ ዛሬ ድረስም ዝም ብያታለሁ። አሁን ላይ ግን እኔ አንተን ለመርዳት ስላሰብኩኝ ቤትና መኪናውን አሁን ላይ ለመግዛት አስባለሁ ብሎ ሞገስ ለብሩክ ቢነግረው ብሩክ አሁን ላይ እውነት ሞገስ ቤትና መኪናውን ይገዛኛል ብሎ ያስባል በዚህ በንዴት time ኡ ላይ ወይስ አሁንም ላለመጣላት የሆነ ምክንያት እየፈጠረ እኔን ለማሳመን እየሞከረ ነው ይላል ብላችሁ ታስባላችሁ? እስቲ ሀሳብ አስተያየታችሁን በ comment ጻፉልኝ። አሁን ላይ ብሩክ እንግዲህ ሞገስ ቤትና መኪናው ከሚገመተው በላይ ጨምሮ እንደሚገዛውና ብሩክ ልጁን ማሳከም እንደሚችል እንደሚያደርገው ሞገስ ቃል ገብቶለት ነበረ። ስለዚህ ሞገስ ግን እስከ ዛሬ ድረስ ከማህሌት ጋር በመመሳጠር ብሩክ ላይ mood እየያዙበት ነበረ። ዛሬ ገዛለሁ፣ ነገ ገዛለሁ እያለ በጣም ጊዜ እያባከነው ነበረ። ስለዚህ አሁን ላይ ብሩክ ይህን እውነት ካወቀ በኋላ ብሩክ ሞገስን አሁን ላይ ይጣለዋል ወይስ አይጣለውም? ወይስ ዝም የሚለው ይመስላችኋል? እስቲ ሀሳብ አስተያየታችሁን ስጡ። ሞገስ ብሩክ እንዳይጣላው እውነቱን እንዳወቀ ካወቀ ቶሎ ብሎ ቤትና መኪናውን የምር የእውነት እንደሚገዛውና አሁን ማድረግ እንደሚችሉ ሁሉንም ነገር መፈራረምና መጨረስ እንደሚችሉ አሳምኖ ብሩክም ቤትና መኪናውን አሁን ላይ የሚገዛው ከሆነማ ምሳሌን ማሳከም እችላለሁ በማለት ያለውን ነገር ሁሉ ባልሰማ ዝም ብሎ ያልፈዋል ወይስ ብሩክ ከሞገስ ጋር ተጣልቶ ብሩክ ልጁንም ማሳከም በማይችልበት ሁኔታ ላይ አሁን ሌላ ሰው ይፈልጋል ብላችሁ ታስባላችሁ? እስቲ ሁላችሁም የተሰማችሁን ሀሳብና አስተያየት በ comment ጻፉልኝ። ሞገስም ከማህሌት ጋር ተጣልተዋል ማለት ነው። ምንድን ነው የተጣሉት ጉዳይ? እንግዲህ ለብሩክ ቤትና መኪናውን ከዚህ በኋላ ማስጠበቅ አልፈልግም፣ እገዛዋለሁ፣ ልጁንም ማሳከም ይችላል በማለት ከማህሌት ጋር ተከራክረዋል። ማህሌት ግን ይህንን እኔ ያለው እኔ አይኔ ያየ ይህን ማድረግ አትችልም፣ የሆነ ነገር አደርጋለሁ እያለች እያስፈራራቸው ነው። ግን ሞገስ ከዚህ በኋላ የፈለግሽው ማድረግ ትችያለሽ፣ እኔ ግን ከዚህ በኋላ ብሩክን መጉዳት አልፈልግም፣ እስከ ዛሬው ድረስ ያደረግኩት ሁሉ ይጎዳኛል ብሎ ተጸጽቻለሁ በማለት እንግዲህ ብሩክን ለመካስ በጣም የፈለገበት time ላይ ነው። እንግዲህ ብሩክ ከዚህ አስቀድሞ ይህን ሚስጥር በመስማቱ ሞገስና ብሩክ እንዳይስማሙና ብሩክም ከዚህ በኋላ ሞገስን እንዳያምነው እምነት እንዳይጥልበት ያደረገው ነገር ይሄ ነው። ማህሌት አሁን ላይ በጣም ብዙ ነገር ነው የሚያስፈራት። አንድ ሞገስ ቪዲዮ ይዞባታል፣ ከብሩክ ጋር ያጣላኛል ብላ ስለምታስብ ለብሩክ ሁሉንም ነገር ከነገረው እቤት መኖር አልችልም ብላ ስለምታስብ ብዙ ነገር እንደሚቀርባት ስለምታቅ ሜዳ ላይ እወድቃለሁ በማለት በጣም ሰግታለች። ሞገስ ደግሞ ከፈለገ እሱንም አሳየዋለሁ በማለት ለማህሌት እያስፈራራት ይገኛል። ብሩክ ግን አሁን ላይ ምን ማድረግ አለበት ብላችሁ ታስባላችሁ? እስቲ ምን የሚሰማችሁን ሀሳብ አስተያየታችሁን በ comment ጻፉልኝ። ብሩክ አሁን ላይ ከሞገስ ጋር አሁን ባለበት ስሜት በንዴት ተጣልቶ ልጁን ማሳከም አለበት ወይስ ከሞገስ ጋር ተጣልቶ ወደ ሌላ ቦታ በመሄድ ቤትና መኪናውን የሚገዛ ሰው በመፈለግ ልጁን ማሳከም አለበት ወይስ ከሞገስ ጋር አብረው ሆኖ ሞገስ ብሩክን ቢጣላውም በዚህ ምክንያት ቢጣሉ ሞገስ ግን የእውነት ብሩክን መካስ ከፈለገ ይህንን እንደሚያደርግለትና ቃል የገባለትን እንደሚፈጽም ብሩክን በማሳመን ሞገስ ማድረግ አለበት ትላላችሁ? እስቲ ምንድነው የሚሰማችሁ? እስቲ ሁላችሁም ሀሳብ አስተያየታችሁን ጻፉ። ማህሌት እንግዲህ ምንም የምታውቀው ነገር የለም። ኤፍራታ ለብሩክ እንደነገረችው የምታውቀው ነገር የለም። አሁን ላይ ማህሌት አሁን በጣም ነው ግራ የሚገባት። ሞገስ ለማህሌት ደውሎ ይህን ሁሉ ምስጢር ብሩክ አውቋል፣ ማን ሊነግረው ይችላል የሚለው ሀሳብ ይመጣል። ስለዚህ ማህሌት አሁንም እንደፈረደባት ሰራተኛዋን ቅድስት ተብዬው ነው የምጠረጠረው። ቅድሚያ ግን ቅድስትን ስትጠይቃትና ስታስፈራራት ቅድስት እንዳልሆነች ከተረዳች ግን አጠገቧ ያለችው ኤፍራታ ሙድ እየያዘችባትና ይህንን ጉድ አውጥታ ከብሩክ ጋር እንዳጣላቻትና እሷ ሜዳ ላይ እንድትወድቅ ያደረገቻት ኤፍራታ መሆኑን ካወቀች ከኤፍራታ ጋርም ትጣላለች ብዬ አስባለሁ። ግን መጀመሪያ ሲጀመር ማህሌት ከዚህ በኋላ ወደ ብሩክ ቤት ትሄዳለች ብዬ አላስብም። ቅድሚያ ሞገስ ቀድሞ ለማህሌት ከነገራት ሚስጥሩን እንዳወቀባቸው ማህሌት ወደ ብሩክ ቤት አትሄድም። ስለዚህ ኤፍራታ ይህንን አጋጣሚ እንዳወቀች ማህሌትን ከዚህ በኋላ እኔ ጋር መኖር አትችይም ብላ ታባራታለች ወይስ አታባራትም? እስቲ ምን ይሰማቸዋል? ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።